مرحبا زين الشهور.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن اتبع هداه. أما بعد. ወደ ተመልካቾቻችን ረመዳን ሸህሩ ተግይር፣ ረመዳን የለውጥ ወር የሚል ርዕስ ፕሮግራማችን እንጀምራለን። ወንድም አብዱልጀሊል፣ ኢንሻአላህ ለዛሬ እንግዲህ ያዝነው በጣም ታላቅ የሆነ ርዕስ ነው። ሐቂቃ ረመዳን ከሌሎቹ በጣም የለየበት፣ ትልቅ የረመዳን ለውጥ የታየበት ፕሮግራም ነው። ኢንሻአላህ ረመዳን ወነስር፣ ረመዳንና ድል የሚል ፕሮግራም ነው። እንግዲህ አላህ Subhanahu Wa Ta'ala እንግዲህ በሱ መንገድ ላይ ላሉ ሰዎች ቃል የገባው ነገር ቢኖር ድልን ነው፣ ነስር ነው። ይሄ እንግዲህ በነብዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ስንመለከተው ነስር ያገኙባቸው ቦታዎች በጣም ትላልቅ ቦታዎች የተለያየ ቦታ አለ እና ሁለት ቦታዎች ላይ ግን ከምን ጊዜውም በላይ የነስሩ ይሄ ድሉ በጣም የታየበት ነውና ሱብሃንአላህ በጣም የሚገርመው እነኚህ ትላልቅ ነስር የሚባሉ በእስልምና ወይም በነብዩ ሰለላሁ ዐለይሂ ወሰለም በነብይነት ዘመናቸው በ23 ዓመት ውስጥ ካገኟቸው ትላልቅ ድሎች ውስጥ እነኚህ ሁለት የተለያዩ ድሎች በዚሁ በረመዳን ውስጥ መከሰታቸው ነው በጣም የሚገርመውና ምናልባትም ይሄ ረመዳን ራሱ ለኛ የሆነ የሚያስተላልፈው ትልቅ መልእክት አለ። ከረመዳን ድልን ትማራላችሁ፣ ድል የሚገኘው በረመዳን ነው እና የመሳሰሉ ብዙ አይነት ትምህርቶችን ኢንሻአላህ እንደምንማር ተስፋ አደርጋለሁ። እስቲ አወለን ከድሎቹ እነማን ናቸው ከማለት በፊት አላህ Subhanahu Wa Ta'ala ለምን አይነት ምእመናን ድልን እንደሚሰጥና ነስር ማለት ራሱ ምን ማለት እንደሆነ ብትገልጽልን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንዳልከው ይሄ ወር አሁን ያለንበት ወር ረመዳን በጣም በተለይ ሰሃቦቻችን ትልቅ ሁለት ትላልቅ ድሎች የተጎናጸፉበት ወር ነው። ከሱም እንዲያውም ምን ይላሉ ዑለማዎች፣ በይነ الحق والባጢል ለመጀመሪያ ጊዜ በዓለም ላይ በሐቅና በኩፍር በጨለማና በብርሃን መካከል ፍልሚያ ተካሂዶ ለመጀመሪያ ጊዜ ድል እስልምና ወይም ደግሞ ሐቅ የበላይ የሆነበት ቀን ነው። ለዛም ነው አላህ Subhanahu Wa Ta'ala ይሄን ቀን ይሄን ወር ወይም ደግሞ ያ ድል የተገኘበት ጊዜ በረመዳን አደረገላቸው። በጣም የሚያጅበው ነገር ግን በረመዳን ወሩን ብቻ አይደለም፣ ሰሃቦች በዛ ወር ጾመኞች ነበሩ። በጣም የሚገርመው ነገር ሁለቱም ነገር ነበር የተካተተው። ወሚን አልዓጀብ ግን በጣም የሰሃቦች የኢማናቸው ጥንካሬ የምታየው ተመልከት። ወደ ጂሃድ ብለው ወጥተዋል። ወደ ጂሃድ ብለው ወጥተው ሳለ እንደገና ጾም እንደገና በእነሱ ላይ ዋጅብ መደረጉ ደግሞ ኢማናቸው ላይ ምንም መፍረክረክ አላሳዩም። እና ረመዳን እንዳልከው በጣም ትልቅ የድል የእስልምና ትላልቅ ድሎች የተገኘበት ወር ነው። እንዲሁም ደግሞ ነስር የሚለው ነገር ግን አላህ Subhanahu Wa Ta'ala የሚወፍቀው ለነዛ እሱን በትክክል በማምለክና እሱ የላካቸው ነብያቶችን ወይም ደግሞ መልእክተኞችን በትክክል የሚታዘዙና የሚከተሉ ሰዎችን ላይ ነው። ወከዛሊከ ኑንጂ አልሙእሚኒን ይላል አላህ Subhanahu Wa Ta'ala። እንዲሁም ነብያቶችን እንደዚህ እንደምንነስረው ልክ ለነሱ ድል እንደምናጎናጽፈው ልክ የነሱ ተከታዮችን ምእመናኖችም ድል እናጎናጽፋቸዋለን በማለት አላህ Subhanahu Wa Ta'ala በቁርአን ያበስረናል። እዚህ ላይ በጣም የሚገርመው ነገር ምእመናን የሚለው ላይና ሙስሊሚን የሚለው ላይ ዑለማዎች በጣም የራሱ የቻለ ማብራሪያ አድርገውለታል። እና አላህ Subhanahu Wa Ta'ala ዝም ብሎ ለሙስሊሚን ብቻም አይደለም እንኳን ነስሩ የሚሰጠው፣ የሙስሊሚን የሚለው ስም አልፎ ይሄን ደረጃ አልፎ ምእመናን የሚል ደረጃ ሲደርስ ነው ይሄ ሰው ከአላህ Subhanahu Wa Ta'ala የተገባለት የነስር ቃል የሚሟላለት።
በኢማን መገለጫነት ለምሳሌ የሱ መልእክተኞች ወይም ሩሱሎች ትልቅ ቦታ ስለሚይዙ ከነሱ በኋላ አስከትሎ ነው የምእመናንን ያመጣውና ከነስር ጋር አያይዞ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ፣ በቅርቢቷ ህይወትም ላይ ምስክሮች የሚቀርቡ ነገ ቂያማም ቀን እነኛ ምእመናንን አግዛለሁ ያላል። ወከዛሊከ ኑንጂል ሙእሚኒን ምእመናን እንደዚሁ ነፃ እናወጣቸዋለን። ብዙ ቦታ ላይ ያው ኢማንን በዋና መስፈርትነት ነው የሚያመጣው ማለት ነው። ከሰዓት አንፃር ወዲያው ወደ ድሎች እንግባና የመጀመሪያውና ትልቁ ድል የሚባለው እንግዲህ ያው አላህ Subhanahu Wa Ta'ala በቁርአኑ የውመል ፉርቃን ብሎ የጠራው ነው። የመለያ ቀን። ምን ከምንድን ነው የተለየው? ውሸት ከእውነት፣ ኩፍር ከኢማን የተለየበት ቀን ነው። ከዛ በፊት ይላሉ ተመሳሳዮች በጣም አስመሳዮች፣ ሙናፊቆች በጣም ብዙ ነበሩ። የዛን ቀን ግን አላህ Subhanahu Wa Ta'ala ኩፍርንና ኢማንን ፍልሚያ ውስጥ አስገብቷቸው የኢማንን የበላይነት ያሸነፈበት ያሳየበት ሁኔታ ነውና ምናልባት በድር አልኩብራ ወይም ደግሞ ገዝወት በድር በመባል ነው የሚታወቀው። እኛ የበድርን ታሪክ ዛሬ ለመዘርዘር ጊዜውም ምኑም የለንም። ግን እንደው በድር ምንድነው፣ መነሻውስ ምንድነው፣ ከበድር ምንድነው የምንማረው የሚለውን ባለን አጭር ጊዜ ውስጥ ለማየት እንሞክራለን። እስኪ ምንድነው ብዙ ጊዜ በድር የሚባል ነገር ይነሳል ከገዝዋቶች ሁሉ እና ትልቁ በድር ነው እንደሚባለው፣ ይሄ መነሻውና እንደው ያመጣ ውጤት ባጭሩ ስትገልጸው።
በድር ጦርነት በጣም የመጀመሪያው ከመሆኑ አንፃር ሱብሃንአላህ በጣም በሚገርም ሁኔታ ነገ እንደ ነገው ውጊያው እንደ ሊጀመር አካባቢ ዛሬ ሌሊት ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ተኝተው ሳለ ለብቻቸው ተነስተው አቡበክር ብቻ ከአጠገባቸው ጎናቸው ቆሞ እሳቸው ቆመው ዱዓ ሲያደርጉ ነበር። አቡበክር ረዲየላሁ ተዓላ አንሁ ምን ይሉናል? ዱዓ በሚያደርጉበት ሰዓት በኃይለኛ ነበር አላህን ሲለምኑ የነበር በኃይለኛ። እኔ ምን ነካቸው ነቢያችን ይሄን ያክል አላህ አይሰማኝም ብለው ነው ወይስ በጣም በቃ እና ምን ይላሉ? ሐታ ሰቀጠ ቡርዳሁ ሚን አላ ከቲፈይሂ ይላል። ይሄ ለብሶት የነበረው እንትኑ ካፖርት ነገር ከእንትናቸው እስከሚወድቅ ድረስ ከትከሻቸው።
ግን የዛን ቀን ይሄን ያህል ስጋት የመጣባቸው ምክንያት ምንድነው? ሌላም ጊዜ ብዙ አይነት መከራ ደርሶባቸዋል። የዛን ቀን የተለየ ነገር ነበር። ለምሳሌ እንዲህ አይነት ዱዓ ሊያደርጉበት ማለት ነው።
አሁን ለመጀመሪያ ጊዜ ከመሆኑ አንፃር ውጊያው ለመጀመሪያ ጊዜ ነው አሁን የሚፋፋሙ ከካፊር ጋር። አንድ ሁለተኛ ደግሞ ቁጥራቸው እያዩ ነው። 70 ግመል ብቻ ነበራቸው። ሁለት ደግሞ ፈረሰኞች ሚቅዳድ ኢብን አምርና ዙበይር ኢብን አዋም የያዟቸው ፈረሰኞች ብቻ ነበር። ግን ተመልከት ሐታ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም የፈሩት ምንድነው? ቁጥራቸው ምናቸው ነው። ለቁጥራቸውም ብለው ነው አላህ Subhanahu ወተዓላ በቁርአን ራሱ አውርዶላቸዋል። ካፊሮች ሙስሊሞቹን normal ያዩዋቸዋል። ሙስሊሞቹን ግን ካፊሮቹ ሲያዩዋቸው ቁጥራቸው በቃ ጥቂት ነው የሚመስላቸው። አይናቸው ላይ ቀነሰው ቁጥራቸው ምን ልባቸው መጀመሪያ እንዳይንሸራተት ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሐታ ዱዓ ሲያደርጉ اللهم إن تهلك هذه العصابة لن تعبد في الأرض أبدا ይላሉ። ጌታዬ ይቺ አሁን ያለችው ጭፍራ 313 ሙስሊም ጀማዓ ይዛ የወጣች የሙስሊሞች ተዋጊዎች ዛሬ ቢያልቁ በምድረ ገጽ ማንም ያመልክ የለም። ወታደሮች ነስር ስጥ፣ ባሮችህ ድል ስጣቸው እያሉ በኃይለኛ ዱዓ ሲያደርጉ ያ ረሱላህ ሰይድና አቡበክር ስዲቅ ነው ያለው፣ አንተ የአላህ መልእክተኛ ይቀበለውታል እኮ አሁንስ በቃውት ያ ሁሉ ያደረጉት ዱዓ ይቀበለውታል ብዬ እስከማጽናናቸው ድረስ ሆንኩኝ። እና ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ሲያደርጉ አድረው ምንም አልተኙም። በዛ ሌሊት በጠዋቱ ላይ ወደ ተባለው ውጊያ ፊልሚያ ተገባ። ሱብሃንአላህ ቁጥራቸው በጣም ልዩነት ነበረው። እነዛ 1000 ከምናምን ነበሩ፣ እነዚህ ደግሞ 300 ምናምን ሶስት እጥፍ አካባቢ ወይም ደግሞ ከሶስት እጥፍ በላይ ነበሩ። እነዛ ወደ 700 አካባቢ ግመል ነበራቸው፣ ፈረሰኞችም እንደዚህ ብዙ ነበራቸው ይባላል። ወላኪን ግን በዛ ቀን አላህ Subhanahu Wa Ta'ala ልባቸው ጽናት ሞላላቸው፣ እግራቸውም በፊሰቢላ በመንገዱ ላይ እንዲረጋጉ አደረገ። አላይ ሐል አላህ Subhanahu Wa Ta'ala ራሱ በመላእክቶች አግዟቸዋል።
ናም ነስር ሰጣቸው ማለት ነው።
ናም
ወለቀድ ነሰረኩሙላሁ ቢበድሪን ወአንቱም አዚላ ብሎ አላህ Subhanahu Wa Ta'ala ይሄንን ክስተት በቁርአኑ ላይ ያስቀመጠበት ሁኔታ አለ።
ይሄን ነገር ከባድ ቀን መሆኑ ለማወቅ ከፈለክ በጣም የሚገርም ነገር አለ። ሌላ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሌላ ታሪክ አለው የራሱ የቻለ። በዑመር ከሆነ ሰው የሆነ ሙናፊቅ ብለው ሊገሉ ሲል ተው በድር ተሳትፈዋል፣ ምን የምታውቀው ነገር አለ?
የበድር የተሳተፉ ሰዎች የተለየ ቦታ እንደነበራቸው
ለቀኑ ራሱ በዛ ቀን የተከሰተው ክስተት ትልቅ ከመሆኑ አንፃር ነው። በዛ ቀን የተሳተፉ ሰዎች ራሱ ምንዳቸው በጣም ትልቅ የሆነው ተመልከት። በዛ ቀን የተሳተፉ 313 ሰዎች በሙሉ የጀነት ናቸው። የጀነት ናቸው ብቻ አይደለም፣ ደግሞ በሚያየው ሁኔታ ምንድነው የተባሉት? ካሁን በኋላ የፈለጉትን ወንጀል ቢሰሩ እንኳን ተምራቸዋል
ነበር። ለበድር ሰዎች የተለየ ነገር ነበራቸው። ከዚህ ጋር ተያይዞ ብዙ ጊዜ የሰሃቦችን ታሪክ ሲያነሱ ደራሲያን ሲጽፉ የሙስሊም ደራሲያን ሸሂደ በድር የምትለዋ ነገር በጣም ትልቅ ቦታ ይሰጧታል። በድርን ተሳትፏል። ለምን? የበድር ነገር በጣም የተለየ ስለሆነ ማለት ነው።
እንትኑ ላይ ራሱ አይተህ ከሆነ አንድ የሆነ ውል ሲፈራረሙ ምን አንድ ነገር ሲያጸድቁ ምን ሲሉ በጣም የሚፈለገው የትኛውም ዘርፍ ላይ ማለት ነው ፈትዋ ሲጠየቅ ምናምን ቅድሚያ የሚሰጠው የበድር የተሳተፈ ሰው ነው። ሐታ በሚያጅ ሁኔታ የሚገርመው ነገር ሰይድና አሊ ረዲየላሁ ተዓላ አንሁ የበድር ጦርነት የበድር ሰዎች የተሳተፉ ሲሞት ሶላተል ጀናዛ በሚሰግዱለት ጊዜ ተክቢራ ላይ ጨምረው ነበር ተክቢራ የሚያደርገው።
ከዛ ሰሃቦች ሲደናገጡ ምን ይላሉ? በኸሊፋነታቸው ዘመን እኮ ነው። አይ ደረጃው እንዳሳውቃችሁ ፈልጌ ነው፣ የበድር የተሳተፈ ሰው ነው እስከ ማለት ድረስ ማለት ነው።
እና እዚህ ጋር ከቁርአኑ አገላለጽ አለ። አላህ Subhanahu Wa Ta'ala ወለቀድ ነሰረኩም አላሁ ቢበድር ወአንቱም አዚላ፣ የበታች ሆናችሁ በድር ላይ ድልን ሰጣችሁ ይላል። እዚህ ላይ ትልቅ የምንማረው ቁም ነገር አለ። ምንድነው? አላህ Subhanahu Wa Ta'ala ለምእመናን ነስሩን የሚሰጥበት መንገድ የቁጥር መብዛት አይደለም። አላህ የሚፈልገው ባሮች የባርነትን ባህር እንዲያመጡ ብቻ ነው።
ናም ልክ በሌላ ቁርአን፣ ናም በሌላ ቁርአን
كم من فئة قليلة غلبت فئة كثيرة بإذن الله። ስንት ጭፍራዋ ቡድኗ አነስተኛ የሆነች ሰራዊት የሆነ ብዙ ቁጥር ያላቸውን ሰራዊት አሸንፈዋል ይላል።
ብዙ ቁጥር ያላቸው
እዚህ ጋር አላህ Subhanahu Wa Ta'ala ግን ሸርጥ ያስቀመጠው ነገር አለ። እሱ ምንድነው? ትክክለኛ ኢማን ላይ መጽናት ነው። ወአንቱም አዲላ ያኔ በታች ሆናችሁ በቁጥር አናሳ ሆናችሁ ነገር ግን ለአላህ ያላቸው ተዋቡ ወይም ደግሞ ለአላህ ያላቸው መተናነስና የአላህን ትእዛዝ በመፈጸም ላይ ድልን ወደ አላህ ማስጠጋት። የመጀመሪያው የድል አላህ Subhanahu Wa Ta'ala ድል እንዲሰጠን ከተፈለገ ድል ከአላህ መሆኑን ማወቅ ነው። ለምን ነስሩ ኢላ ሚን ኢንዲላህ ብሏል።
ወመን
ነስር ሲጀምር ከአላህ ነው የሚመጣው። ከሌላ በኩል የሚመጣ ከሆነ ያ ነስር ነስር አይደለም። إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده ይላል።
አላህ Subhanahu Wa Ta'ala
አላህ ከነሰራችሁ ትክክለኛ ነስር ድል ማለት እሱ ነው ይላል። እሱ ካዋረዳችሁ ግን ከሱ በኋላ ማንም የሚያግዛችሁ የለም ይላል። እና አላህ Subhanahu Wa Ta'ala ሐቂቃ ለአህል በድር የሰጣቸው እንትን ድል የሰጠበት ምክንያት በኢማን ላይ ጸንተው ስለተገኙ እና የሚፈለገውን ነገር በዛ ሰዓት ስላሟሉ ነብዩ ሰለላሁ ዐለይሂ ወሰለም በጣም ተጨንቀው የመጀመሪያ ትልቅ ገዝዋ ነው ሐቅና ባጢል የተቀመጠ ለዘመናት ለስንት ዓመታት ሲያስቸግሯቸው የነበሩ ትላልቅ አምባገነን ሰዎች እንደ አቡ ጃህል የመሰሉ ፊርዓውን ሀዲል ኡማ የዚህ ኡመት ፊርዓውን የተባለው የዛን ቀን ነው የወደቀው የተሰበረው የሞተው ማለት ነው።
ፊርዓውን
እና ይሄ ትልቅ ድል መሆኑን አላህ Subhanahu Wa Ta'ala ሲነግረን የውመል ፉርቃን የውመል ተቀል ጀምዓን ሁለቱ ጭፍራዎች የተገናኙበት የመለያ ቀን ብሎ ሐታ ሙዕጂዛዎች ቅድም ያነሳሃቸው አሉ። ብዙ ሙዕጂዛ ተከስቷል። መላእክቶች ወርደው አላህ Subhanahu Wa Ta'ala በመላእክቶች ሙእሚኖችን እንደነሰረ 2000 3000 ብሎ አላህ Subhanahu Wa Ta'ala የገለጸው ቁርአን ላይ የገለጸበት ሁኔታ አለና ነቲጃውን እንዴት ነው አንተ የምታየው?
ነቲጃው ወንድም ዑመር እስኪ ኢንሻአላህ የነቲጃው ጉዳይ ውድ ተመልካቾቻችን ካፍታ ቆይታ ተመልሰን መጥተን እናየዋለን። ባላችሁበት ጠብቁን።
أحلى القوافي والنشيد في مقدم الشهر السعيد، النور في الدنيا يزيد والرب تواب شكور. أحلى القوافي والنشيد.
بسم الله الرحمن الرحيم። ተመልካቾቻችን ተመልሰን መጥተናል። ወንድም ዑመር የበድር ጦርነት ውጤቱ ላይ ነበር ያቆምነው። የበድር ጦርነት ውጤቱ ሁላችን እንደምናውቀው በሙስሊም የበላይነት በሙስሊሞች የበላይነት ካፊሮች ደግሞ የበታች ሆነው የተመለሱበት ተዋርደው የተጠናቀቀበት ቀን ነው። እዚህ ላይ የሚያስረዳን ግን ውጤት ስንል ይሄ አንዱ አንዱ አሸነፈ ብቻ ሳይሆን አንዱ ያሸነፈበት ምክንያት ለምንድን ነው፣ አንዱ ደግሞ የተሸነፈበት ምክንያት ለምንድን ነው ከሚለው አንጻር ነው ውጤት የምንለው። ውጤቱ እንዴት ነበር? ሰሃቦች የነቢያችን የአላህ Subhanahu Wa Ta'ala ትእዛዝን አክብረው የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝን አክብረው የተባሉትን በማድረግ በአላህ Subhanahu Wa Ta'ala እና በነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ስር መገኘታቸው ያ አላህ Subhanahu Wa Ta'ala የገባላቸው ቃልን ድልን አጎናጸፋቸው። እነዛ ደግሞ ክህደት ላይ ወይም ደግሞ ባጢል ላይ በመሆናቸው ነው ውርደት ወይም ደግሞ ሽንፈት የደረሰባቸው። እዚህ ላይ ግን ልብ ልንለው የሚገባ ኢንሻአላህ መጨረሻ አካባቢ እንመጣበታለን። አንድ ሙስሊም ሆኖ ራሱ ግን አንድ ነገር በሚጥስበት ጊዜ ሐታ ሽንፈት ሊያጋጥመው እንደሚችል ወይም ደግሞ በካፊሮች ራሱ ብዛት ሊሸነፍ እንደሚችል ማወቅ አለብን ማለት ነው። ሌላ ኢንሻአላህ በዚህ በረመዳን ውስጥ የተከሰቱ ትላልቅ የነስር ወይም ደግሞ የድል ክስተቶች ከበድር ቀጥሎ በእስልምና ትልቅ ቦታ የሚሰጠው የፈትሑ መካ ነው። ነብዩ ሰለላሁ ዐለይሂ ወሰለም እስቲ ፈትሑ መካ
እና ብስሚላህ ራህማን ራሂም ያው በድር በ17ኛ ረመዳን ላይ የነበረ ክስተት ነው። ፈትሑ መካ ያው የመጨረሻ ላይ ነው፣ የረመዳን መጨረሻ አኺር ላይ ነው የተከሰተው ይባላል። ፈትሑ መካ ያው ከስሙ እንደምንረዳው መካን መክፈት ነው። ሐቂቃ መካ እንደ ከተማ አይደለም የምትከፈተው። ከተማ ድሮም ከተማ ነበረች፣ ግን በእስልምና መከፈቷ ነው። ነብዩ ሰለላሁ ዐለይሂ ወሰለም አገራቸው መካ ነው፣ የተወለዱት መካ ነው።
እስከ 40 ዓመት ድረስ መካ ነበር የቆዩት። የሚታወቁት ሙሐመዱል አሚን ታማኙ ሙሐመድ ተብለው የሚታወቁበት በጣም የሚወዷት ሐታ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ወላሂ ህዝቦቼ ባያስወጡኝ ካንቺ አልወጣም ነበር። በጣም ከመውደዳቸው ማለት ነው። ለመካ ያላቸው ፍቅር በጣም ትልቅ ነው።
ወኢነከ ለአሐቡል ቢላድ
አዎ ወአሐቡል ቢላድ ኢለይ ብለው ያሉት አለና ያው የመካ ከሀገር ሁላ በላጭነቱ ማንም የሚያጣው ነገር አይደለም ሐቂቃ ማለት እና በዚች መካ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም 40 ዓመት ያለ ነብይነት ቆይተው በኋላ ነብይነት አላህ ሲሰጣቸው ማስተማር ዳዕዋ ሲጀምሩ ያው መጀመሪያ የሚያውቋቸው በታማኝነት የሚያውቋቸው ሰዎች ናቸው። ከቅርብ ዘመድ አንስቶ ከነ አቡ ለሀብ ከነ አቡ ጃህል በጣም የቅርብ ዘመድ አንስቶ ጠላት ሆነው አይነ ላፈር ያሏቸውና በኋላ ላይ ከ10 ዓመት በኋላ 13 ዓመት በኋላ ዳዕዋ ጀምሮ 13 ዓመት በኋላ ለስደት ወደ መዲና የሄዱት ማለት ነው። እና መዲና ሄደው ከቆዩ ወደ 8 ዓመት መዲና ቁጭ ብለው ብዙ ትግል አድርገው ብዙ አይነትን ትግል አድርገው ብዙ ዘመቻዎችን ዘምተው በአላህ መንገድ ላይ የአላህን ዲን ለማድረስ የአላህ መልእክት ለህዝቦቹ ለማድረስ ለሰዎች ለማድረስ በቃ ያላደረጉት ጥረት የለም። የሁሉን መደምደሚያውን ታዲያ አላህ Subhanahu Wa Ta'ala ፈትሑ መካ አደረገላቸው። እዚህ ላይ አላህ Subhanahu Wa Ta'ala ያው ቁርአንን አወረደ። ይሄ በጣም የሚታወቅና ሁሉም ሙስሊም የሚቀራው ቁርአን ነው። ኢዛ ጃአ ነስሩላሂ ወልፈትህ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا ብሎ አላህ Subhanahu Wa Ta'ala ቁርአንን የመጨረሻ ሱራ ነው እንደምትባለው ያወረደ ማለት ነው።
ይሄ ኢብኑ አባስ ራሱ የኛው ቁርአን አያት ይሄ ሱራ መውረዱ ራሱ የነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ በቃ ወደ አኺራ የሚሸጋገሩበት ጊዜ እንደተቃረበ የሚያመላክት ነው በማለት
ምልክት ነው። እንደውም ለነብዩ ሰለላሁ ዐለይሂ ወሰለም አላህ ለሞት እንዳቀረ ለአጀሉ እንደቀረበ ኢዕላም ሰጥቷል፣ ምልክት ነገር ሰጥቷል ያሉበት ሱራ ነው። እና ምንድነው መልእክቱ? ኢዛ ጃአ ነስሩላሂ ወልፈትህ የአላህ ድል በመጣ ጊዜ ወልፈትሁ መካም በተከፈተች ጊዜ በእስልምና በዲን በአላህ ሸሪዓ በአላህ ህግጋት አከፋፈቱን ኢንሻአላህ ጊዜ ካለን እናየዋለን። ወራአይተ الناس يدخلون في دين الله أفواجا ሰዎች ጭፍራ ጭፍራ ቡድን ቡድን ጀማዓ ጀማዓ ሆነው ወደዚህ ዲን ወደ እስልምና ሲገቡ ስታይ ከዚህ በኋላ ምን አድርግ? فسبح بحمد ربك واستغفره انه كان توابا ጌታህን አጥራው አወድሰው ምህረትንም ጠይቀው እሱ ምህረትን ተቀባይ ነው። እዚህ ላይ አንድ በጣም የምንማረው ትልቁም ነገር አለ።
ሱራ እንደወረደ ይላሉ እናታችን አይሻ ነቢያችን ሰለላሁ ዐለይሂ ወሰለም ስጁዳቸውና ሩኩዓቸው ላይ ተስቢህ አደራረጉ እንትኑ ቅርጹ ቀየሩት። እንዴት አደረጉት? ሱብሃነከ አላሁመ ረበና
أستغفرك
ወአቱቡ ኢለይክ በማለት ቀየሩት ይላሉ። ያችን የኢዛ ጃአ መጨረሻ አካባቢ ያለችው አያት ገልብጠው እሷን ራሷን ማለት ጀመሩ።
ከዚህ ሱራ በጣም የምንማረው ትልቁም ነገር ምንድነው? የአላህ ድል በመጣ ጊዜ መካም በተከፈተ ጊዜ ሰዎች ወደ ዲን በገቡ ባየ ጊዜ ከዚህ በኋላ ምንም ምድር ላይ ሌላ መልእክት የለህም፣ ወደ አኺራ ነው የምትሄደው። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ሲልካቸው ምድር ላይ ሊቆዩ አይደለም፣ አበደን ሊኖሩም አይደለም። ወማ ጀዐልና ሊበሸሪ ሚን ቀብሊከ አልኹልድ አፈኢን ሚተ ፈሁሙል ኻሊዱን። ካንተ በፊት ላለ ሰው ለየትኛውም ሰው ዘላለማዊነትን አልጻፍንም ምድር ላይ። አንተ ብትሞት እነሱ ይዘወትራሉ አይዘወትሩም፣ ሁላችሁም ትሄዳላችሁ። ስለዚህ አላህ Subhanahu Wa Ta'ala ምን ብሎ አስተማራቸው? ሰዎች ወደ ዲን በገቡ ካየህ መካም ከተከፈተች መካ እንግዲህ የእስልምና መመለሻ ዋና ከተማና አላህ Subhanahu Wa Ta'ala ቁርአንን ያወረደበት በመነሻነት መዲናን ወርዷል፣ ግን መህበጡል ወህይ ወህይ የወረደበት ከተማና በጣም ትልቅ ከተማ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ቦታ ላይ ምሎበታል። ወሀዘል በለዲል አሚን ብሎ የማለበት ማለት ነው። ረብ هذه البيت ብሎ አላህ Subhanahu Wa Ta'ala ራሱን የጠራበት ማለት ነው። እና ይሄ ከተከፈተ ያንተ የድርሻ ምድር ላይ ያለህ ድርሻ አብቅቷል። ስለዚህ መጨረሻህን አሳምር። በምን? አላህን ተስቢህ በማድረግ አላህን ምህረት በመጠየቅ ወደሱ በመመለስ መጨረሻህን አሳምር ይላሉ። እዚህ ላይ ምናልባት መጨረሻስ የመካ አከፋፈት ነብዩ ሰለላሁ ዐለይሂ ወሰለም ከህዝቦቻቸው ጋር የነበረው ሁኔታ እስቲ ባጭሩ ብትገልጽ።
ነቢያችን ሰለላሁ ዐለይሂ ወሰለም መካ ከፍተው እንደጨረሱ ከዛ በኋላ በቀጥታ ወደ ሁነይን ነበር ዘመቻ ያደረጉት። ብዙም ሳይቆዩ ወደ ሁነይን ዘመቻ አድርገው ሲመለሱ ብዙ ምርኮዎች ነበር የተገኘው። በሚያጅብ ሁኔታ እዚህ ላይ አንድ ትምህርት አለ በጣም ሊረሳ የማይገባው ቅድም ካነሳነው ጋር የተያያዘ። አንድ ሙስሊምም ቢሆን አላህ Subhanahu Wa Ta'ala እሱን የሚረዳ ወይም ደግሞ ድል የሚያጎናጽፈው የአላህ Subhanahu Wa Ta'ala ትዕዛዝ ሙሉ በሙሉ ሲከተል ነው። እንዳልነው ልክ አይቶ ከሆነ ሰሃቦች ወይም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ያደረጓቸው ጦርነት ሁለቴ ተሸንፈዋል ወይም ተጠቅተዋል።
የተጠቁበት ምክንያት የመጀመሪያው ኡሑድ ጦርነት ላይ አይተህ ከሆነ 50 ሰው እዚህ ተራራ ላይ ሆናችሁ ጠብቁ፣ ከኋላ ሊመጣ የሚችል ይኖራል፣ ዝም ብላችሁ ጠብቁ፣ እኛ አሏቸው። ሐታ ምን ያክል ነበር አጥብቀው የነገሯቸው፣ እኛ ተሸንፈን ገድለውን አሞራዎች መጥተው ስጋችን እየበሉ እየቦጫጨቁ ብታዩ ጭራሽ እንዳትወርዱ የዚህን ያክል። እንደዛም ሆኖ ሳለ ግን ትንሽ ሊያሸንፏቸው ሲሉ እነዛ ወረዱ። አላህ Subhanahu ወተዓላ ያችን ህግ በመጣሳቸው ሽንፈት ገጠማቸው ማለት ነው። ሁነይን ላይ ራሱ ቁጥራቸው ብዙ ነበር፣ ወደ 12,000 ሰው ነበር። ካፊሮች በጣም ጥቂት ነበሩ። እና በዛ ጊዜ ሰሃቦች ምን ተሰማቸው? አይ ዛሬ እንኳን አንሸነፍም ብለው በአላህ Subhanahu ወተዓላ የነበራቸውን ኢማን ተወኩል በቁጥር አደረጉት። በዛን ጊዜ ምድር እስከሚጠባቸው ድረስ ነበር ካፊሮች ያጨናነቋቸውና አላህ Subhanahu ወተዓላ መልሶ እንደገና ድሉን ሰጣቸው። ወላኪን ግን መጠንቀቅ ያለበት ማንም ሙስሊም እዚህ ላይ ነው። የተወኩልና የኢኽላስ ጉዳይ በጣም አስቸጋሪ ነው። እዚህ ላይ ጥንቃቄ ማድረግ አለበት። እና ከሁነይን ተመልሰው መጥተው ሰዎች ምርኮ በሚያከፋፍሉበት ሰዓት በዛ በመካ ፈትሕ ለሰለሙ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም 100 ግመል፣ 150 ግመል ይሰጥ ነበር። ለነ ሶፍዋን ኢብኑ ኡመያ፣ ለነ አቡ ሱፊያን ኢብኑ ሐርብ፣ ለልጁ ሙዓዊያ ኢብኑ አቢ ሱፊያን፣ ለነዚህ በሚሰጧቸው ጊዜ ለአንሳሮች ምንም ነገር አልሰጧቸው ነበር። በዚህ ሰዓት አንሳሮች በጣም ከፋቸው። ሊከፋቸውም ይገባል ማለት እንደ ሰውኛ ምንም የሚያውቁት ነገር የለምና ከፋቸውና በቃ እርስ በርሳቸው ዝም ብሎ መንሾካሾክ ጀመሩ። ከዛ አንዱ ሰሃቢይ ከነሱ እንዲህ ዝም ብሎ መንሾካሾክ ብቻ ከሚሆን ትልቅ ወንጀል እንዳይሆን ደግሞ ለነብዩ ሰለላሁ ዐለይሂ ወሰለም የሰሩት ስራ ሳይመቻቸው ቀርቶ እንዳያሟቸው ነው። መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ህዝቦቼ አንሳሮች እንደዚህ እንደዚህ እያሉ ነው ሲላቸው አንተስ ምን ትላለህ አሉት። ወላሂ ያ ረሱላህ እኔም እንደ ህዝቦቼ እኔ ከነሱ አንድ ነኝ፣ የተሰማቸው ነው ሊሰማኝ የሚችል። እና በዛን ጊዜ አንሳሮች ምንድን ነበር ያሉ? አሁንማ ሙሐመድ አሁንማ ነብያችን ሰለላሁ ዐለይሂ ወሰለም ምን ብለው ዞር ብለው ያዩናል? እኛን የፈለገው ፈትሕ መካን ድል መካን እስከሚከፍት ድረስ ነው እንጂ ካሁን በኋላማ ህዝቦቹ ነው የሚጠቅመው፣ ህዝቦቹ ላይ ነው እንትን የሚለው ሲሉ በዛ ጊዜ በቃ እንግዲህ አንድ ቦታ ሰብስብልኝ ከአንሳር ውጭ ማንም ሰው እንዳይመጣ አሉ። ተሰበሰቡ። ከዛ እናንተ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም፣ እናንተ አሏቸው አንሳሮችን፣ አንተ ምንም በእጅህ ምንም ሳትይዝ መጥተህ ሁሉም ነገር ሰጠንህ ብትሉ ትክክል ናችሁ። መጠጊያ መጠጊያ ሰጠንህ ብትሉ ትክክል ናችሁ። እንደዚህ ያደረግንልህ ብትሉ ትክክል ናችሁ። ወላኪን ግን እናንተም ጠማማዎች ወይም ደግሞ መንገድ የሳታችሁ ሆናችሁ አግኝቻችሁ በእኔ ነው የተመራችሁ ምናምን ብለው ነገሯቸውና ከዛ መጨረሻ ላይ ምን አለው? እስኪ ሰው አብዛኛው ሰው ግመል፣ ፈረስ ምን ምን ይዞ ቢሄድ ከምርኮው እናንተ ደግሞ የምርኮው ድርሻ ሳታገኙ ቀርታችሁ ግን ነብያችሁን ይዛችሁ ብትመለሱ አያዋጣችሁ?
ትልቁን ድርሻ እነሱ አገኙ ማለት ነው።
ሱብሃንአላህ። ከዛ ሰሃቦች በኃይለኛ ነበር ያለቀሱ። የረሱላህ ኢስቲግፋር አድርጉልን ላሰብነው ሐሳብ አሉ። ከዛ ነቢያችን በዛ ጊዜ ምን አሉ? اللهم اغفر للأنصار واغفر لأولاد الأنصار واغفر لأولاد أولاد الأنصار፣ ጌታዬ አንሳሮችን ማራቸው፣ ለልጆቻቸው ማራቸው፣ ለልጅ ልጆቻቸው ማራቸው እያሉ በጣም በኃይለኛ ዱዓ አደረጉላቸው። በጣም የተጠናቀቀ።
እዚህ ጋር ማነሳው ነገር ትልቁ ነገር ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ፈትህ መካን ሲከፍቱ ትልቅ ያስተማሩት ነገር አለ። ሐቂቃ አንድ ሰው የአላህን ሸሪዓ ነብይ ሆኖ አይደለም ሷሊህ ሆኖ እንኳን የአላህን ሸሪዓ በድል ሲያጠናቅቅ አላህ Subhanahu Wa Ta'ala ያስተማረው ነገር አለ። ይሄ ድል የእስልምና ድል የሚባለው አላህ የሚሰጥህ ድል ውስጥ ላይ እንድትኮፈስ የበላይ እንድትሆን አምባገነን ሆነ ህዝቦች እንድትጮቅን አይደለም የሚያደርገው። ተመልከት፣ 23 ዓመት ሙሉ ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ሲያሰቃዩቸው የነበሩት ሰዎች ፈትሁ መካ ላይ ነብዩ ሰለላሁ ዐለይሂ ወሰለም በእግራቸው ስር ሆነው የበላይ ሆነው ተቆጣጣሪ ሆነው መካን ከፍተው የመካን የሚከፍቱበት ካዝና ቁልፍ ተቀብለው መካን በጥቅሉ ተቆጣጥረው ሳለ ሰብስቧቸው ነብዩ ሰለላሁ ዐለይሂ ወሰለም የጠየቋቸው ነገር ነበር። ማዛ ተረውነ አኒ ፋኢሉን ቢኩም፣ እኔ ዛሬ እናንተን ምን ማደረጋችሁ ይመስላችኋል? ከሀገር አስወጥታችሁኝ፣ በጣም ከመወዳት ከመካ አስወጥታችሁኝ፣ የስንት ቤተሰቦቻቸውን ስንት ገለውባቸው፣ ስንቶቹን ወደ ስደት መርተውባቸው፣ ስንት የስቃይ አይነትን ሁላ ወአንዋዕ አልዓዛ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንቢያዎች ብዙ አይነት አዛ አይተዋል፣ ግን የነብዩ ሰለላሁ ዐለይሂ ወሰለም የአዛ የስቃይን አይነት ነው የያዙት ይላሉ።
ናም የነቢያቶች አዛና የነቢያችን ሰለላሁ ዐለይሂ ወሰለም ብቻ አዛ ቢመዘን የነቢያችን
ይደፋን። እና በኋላ ላይ ምንድነው እንደዚህ ብሎ ሲጠይቋቸው የመለሱላቸው አኹን ከሪም ወብኑ አኺን ከሪም፣ እንግዲህ ጨዋ የጨዋ ልጅ በአንቱ ላይ ከድሮም ሐታ በጃሂልያ እነሱ በመሃይምነት ዘመን እንኳን እያሉ ነብይ ሳይሆኑም በፊት ከነሱ የሚያውቁት መልካምነት ነው። እንዳለው መሐመዱል አሚን ተብሎ ነው የሚታወቁት። እና በዛን ሰዓት ራሱ መልካምነቱን ነው የምናውቀው። አንቱ ላይ አንድም ቀን ውሸትን ሰምተን አናውቅም። 23 ዓመት ሙሉ የአላህን አንድነት ሲጠሩ፣ ሰዎች ወደ አላህ አንድነት እንዲመጡ ዳዕዋ ሲያደርጉ ሌላ እኮ አይደለም። ሱብሃንአላህ፣ እናንተ ዳዕዋ አታድርጉ አላሉ። لكم دينكم ولي دين ያሉት፣ የኔም የራሴን ሃይማኖቴን እስልምናዬን ተውሂዱን ላስተምር፣ እናንተም የፈለጋችሁትን አስተምሩ ብለው ይሄን በማለታቸው አይደለም። እኛ እንደፈለግን እናደርጋለን፣ አንተ ግን እንደፈለክ ማድረግ አትችልም፣ በእኛ ቁጥጥር ስር መሆን አለብህ ብለው ያሏቸውን 23 ዓመት የጠላትነትን አይነት ሁላ የስቃይን ሁላ አይነት ያሳዩአቸውን ነብዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? اذهبوا فأنتم الطلقاء፣ ሂዱ እናንተ ዛሬ የተለቀቃችሁ ነፃዎች ናችሁ፣ እንደፈለጋችሁ ሁኑ። ሐታ መስለምን ግዴታ አላደረጉባቸው። ሱብሃንአላህ። አስበው እንግዲህ ይሄ የነብዩ ሰለላሁ ዐለይሂ ወሰለም ትልቅ የምንመራበትና የአላህን ድል የሚያገኝ ከነብዩ ሰለላሁ ዐለይሂ ወሰለም ባህሪ ሊወስድ እንደሚገባ ነው።
ስለዚህ ወንድም ዑመር አሁን ከገለጽነው ጋር ከረመዳን የምናያይዝበት ርዕስ ምንድነው? ማንም ሙስሊም በአሁን ጊዜ ሙስሊሞች ላይ እየደረሰ ያለው ችግር ዱዓ ቢያደርግ አላህ Subhanahu Wa Ta'ala በተለይ በረመዳን አላህ Subhanahu Wa Ta'ala ሊቀበለው እንደሚችል እንደምንለው በረመዳን ላይ ደግሞ በኃይለኛ ዱዓ ማድረግ አለብን። አላህ Subhanahu Wa Ta'ala ደግሞ ይቀበለናል ኢንሻአላህ።
ወንድም አብዱልጀሊል ያው ከሰዓት ይገድበናል። ውድ ተመልካቾቻችን ረመዳን የነሱ ወር ነው። ፈትሑ መካ በድር የተከሰተው በታላቁ በረመዳን ወር ነው። እኛም ስንፍናን ወደ ጎን በመጣል በዚች ረመዳን የለውጥ ወር ለማድረግ ወደ ራሳችን እንቅስቃሴ ልንመጣ ይገባል። አላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بالحب تلقاك البدور ضيف الأماني والسرور فيك العطايا.